ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
ከተለያዩ የሰሜን ኢትዮጵያ አካባቢዎች በደብረ ብርሃን ወደ አዲስ አበባ የሚያቀኑ ዜጎች ወደ አዲስ አበባ እንዳይገቡ መንግስት ከአንድ ወር በፊት የጀመረው ከመንገድ ላይ የመመለስ ተግባር በአስር ሺዎች የሚቆጠሩ ዜጎችና በሺዎች የሚቆጠሩ አሽከርካሪዎችን ለእንግልት ዳርጓል። ወደ አዲስ አበባ እንዳይገቡ ደብረ ብርሃንን አልፈው ኦሮሚያ ክልል ሲገቡ መነሻ ቦታቸውና መታወቂያቸው እየታየ በመንግስት የጸጥታ ኃይሎች ሲንገላቱ የነበሩ ዜጎች መንግስት የለም እስከ ማለት የደረሰ ሮሮ እያሰሙ ነው። የዜጎች የመንቀሳቀስ መብት የነፈገው ችግር ከአንድ ወር በላይ ቢያስቆጥርም መንግስት ለችግሩ መፍትሄ ከመስጠት ይልቅ ለአዲስ አበባ ደህንነት ስል ያደረግኩት ነው የሚል ምላሽ ሰጥቷል። ችግሩ ለአሽከርካሪዎችና ተጓዦች ወደ አዲስ አበባ እንዳንገባ ተከልክለን ከሚሉት ቅሬታ አልፎ አሽከርካሪዎችና ተሳፋሪዎቻቸው በመታወቂያቸው ላይ በተጠቀሰው ማንነት ብቻ ለድብደባና ለዛቻ መጋለጣቸውን፣ መንግስት ባሰማራቸው የጸጥታ ኃይሎች ወደ አዲስ አበባ አልፈው እንዳይገቡ በማንነታቸው በጅምላ መንገድ የተዘጋባቸው ዜጎች ደብረ ብርሃንና አካባቢዋን አጨናንቀው ሰንብተዋል። በዚህም ባለፈው ረቡዕ ነሐሴ 4 2014 ከማለዳ ጀምሮ የደብረ ብርሃን ከተማ ወጣቶች በማንነታቸው ብቻ ለእንግልት የሚዳረጉ ተጓዦች ችግር መፍትሄ ይስጠው በሚል ደብረ ብርሃን መግቢያ ላይ መስመር ዘጉ ተብሎ ነበር። ደብረ ብርሃን መግቢያ ላይ የተዘጋው መስመር ላይ ደብረ ብርሃን ወጣቶች አልነበሩም። ይልቁንም በሰዓቱ በቦታው የነበሩት የመንግስት ፖሊሶችና ታጣቂዎች እንዲሁም አሽከርካሪዎች ተሳፋሪዎቻቸው ናቸው። በወጣቶች ተዘጋ የተባለው የደብረ ብርሃን መስመር ላይ የቆሙ የመንግስት የጸጥታ ኃይሎች ወደ አዲስ አበባ የሚያቀናውን መስመር ዘግተው ወደ ሰሜን ኢትዮጵያ የሚያቀናውን መስመር ክፍት አድርገው በሰዓቱ ደብረ ብርሃን መግቢያ ላይ በመቶዎች የሚቆጠሩ የህዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች በሺዎች የሚቆጠሩ ተሳፋሪዎቻቸውን ይዘው ወደ ደብረ ብርሃንም ይሁን ወደ አዲስ አበባ እንዳይገቡ የታገዱት በቦታው በነበሩት የመንግስት የጸጥታ ኃይሎች ነው። አሽከርካሪዎች ለምን እንደቆሙ አዲስ ማለዳ በቦታው የነበሩ ታጣቂዎችን አነጋግራ ያገኘችው ምላሽ እኛ ብንሰዳቸውም ኦሮሚያ ክልል ሲገቡ አያሳልፏቸውም፣ ይመልሷቸዋል የሚል ነበር። የተለያዩ የሰሜን ኢትዮጵያ አካባቢዎች ወደ አዲስ አበባ የሚጓዙ ተሽከርካሪዎችና ተሳፋሪዎቻቸው ደብረ ብርሃንን አልፈው ሸኖ ሲደርሱ በየቦታው ኬላ በፈጠሩ የኦሮሚያ ክልል የጸጥታ ኃይሎች መታወቂያቸው እየታየና የተነሱበት ቦታ እየተጠየቀ ወደ አዲስ አበባ እንዳይገቡ ሲመለሱ የነበሩት መጀመሪያ ሰሞን ከወሎ አካባቢ የሚነሱ ሰዎች ነበሩ። ችግሩ ቀስ በቀስ እያደገ የአዲስ አበባ መታወቂያ የሌለው ሰው መግባት አይችልም ወደሚል ምክንያት አድጎ ሳምንታት ካስቆጠሩ በኋላ ችግሩ ዜጎች በብሔራቸው ምክንያት ተለይተው ወደ አዲስ አበባ እንዳይገቡ የተከለከሉበት መሆኑን አዲስ ማለዳ መነሻቸውን ደሴ መድረሻቸውን አዲስ አበባ አድርገው የሕዝብ ትራንስፖርት አገልግሎት ከሚሰጡ አሽከርካሪዎች ሰምታለች። አዲስ ማለዳ ደብረ ብርሃን መንገድ በተዘጋበት ሰዓት በቦታው ተገኝታ እንደተመለከተችው ከፍተኛ ቁጥር ያላቸው አሽከርካሪዎች ከነተሳፋሪዎቻቸው እየተጉላሉ ነበር። በዕለቱ በሺዎች የሚቆጠሩ ዜጎች በብርድ እየተጠበሱ አዲስ ማለዳ በቦታው እስከ ቆየችበት ማለትም እስከ ምሽቱ 1 ሰዓት ከማለዳ እስከ ምሽት ደብረ ብርሃን በሯ ላይ ቆመዋል። ዜጎች በአገራቸው የመንቀሳቀስ መብታቸው በጅምላ ያለ ምንም በቂ ምክንያት ሲገደብ የሚደርሰው ሰብአዊ መብት ጥሰት ቀላል አለመሆኑን፣ የሕክምና ቀጠሮ እያላቸው በህመም ላይ ህመም ተጨመረብን ከሚሉ ተሳፋሪዎች አዲስ ማለዳ ተረድታለች። ሕክምና ፍለጋ ከቤታቸው የወጡ ህሙማን ሴቶች፣ ህጻናትና አዛውንቶች የመንቀሳቀስ መብታቸውን በመነፈጋቸው ከደረሰባቸው እንግልት በላይ እየደረሰባቸው ያለው እንግልት በማንነታቸው ብቻ ወደ አዲስ አበባ እንዳይገቡ በጅምላ መከልከላቸው መሆኑን ይገልጻሉ። ኑሯቸውን በስራ ምክንያት አዲስ አበባ አድርገው በአጋጣሚ በተለያየ ምክንያት ከደብረ ብርሃን አልፈው ወደ ሰሜን ኢትዮጵያ አቅንተው የነበሩ ሰዎችም ባለፈው አንድ ወር የአዲስ አበባ መታወቂያ የላችሁም ተብለው ስራቸውን ትተው ወደ ኋላ እንዲመለሱ በኦሮሚያ ክልል የጸጥታ ኃይሎች መንገድ ሲዘጋባቸው ነበር።
አዲስ ማለዳ ያነጋገረቻቸው አሽከርካሪዎች ከአንድ ወር ወዲህ ተሳፋሪ ጭነው ወደ አዲስ አበባ እንዳይገቡ በኦሮሚያ ክልል መንግስት የጸጥታ ኃይሎች ብሔርን መሰረት ያደረገ ክልከላና ድብደባ እየተፈጸመብን ነው ብለዋል። ባለፈው ረቡዕ ማለዳ ደብረ ብርሃን ላይ የተዘጋው መስመር በወጣቶች ነው ቢባልም የታጠቁ የመንግስት የጸጥታ ኃይል አካላት ተሽከርካሪዎች እንዳያልፉ መስመር ዘግተው ሲጠብቁ አዲስ ማለዳ ተመልክታለች። አዲስ ማለዳ ያነጋገረቻቸው የደብረ ብርሃን ከተማ ነዋሪዎች ተሳፋሪዎች እንዲጉላሉ ምክንያት የሆነው የኦሮሚያ ክልል ጸጥታ ኃይሎች ናቸው ብለዋል። አሽከርካሪዎች በበኩላቸው የኦሮሚያ ክልል ልዩ ኃይል ተሳፋሪዎቻችን በብሔር ለይተው ወደ አዲስ አበባ እንዳይገቡ ከማድረጋቸው በተጨማሪ ድብደባና ዘረፋ እየተፈጸመባቸው ነው ሲሉ ጠቁመዋል። የኦሮሚያ ክልል ኦሮ ታርጋ ያላቸው ተሽከርካሪዎች በነጻነት ወደ አዲስ አበባ ሲገቡ ነበር የሚሉት አሽከርካሪዎች፣ በአንጻሩ የአማራ ክልል አማ ታርጋ የሚጠቀሙ ተሽከርካሪዎች ወደ አዲስ አበባ ለመግባት ከ500 እስከ 1000 ብር ለኦሮሚያ ልዩ ኃይል ለመክፈል ይገደዳሉ ተብሏል። አሽከርካሪዎች በቀን ወደ አዲስ አበባ እንዳይገቡ ሲከለከሉ፣ በሌሊት ወደ አዲስ አበባ ለመግባት ሲሞክሩ በየቦታው መስመር ላይ የቆሙ የኦሮሚያ ክልል ልዩ ኃይሎች ብር ካልከፈላችሁ አታልፉም ተብለው ብር ከፍለው ያለፉበት አጋጣሚ መኖሩን ጠቁመዋል። አሽከርካሪዎች ወደ አዲስ አበባ ለመግባት ደብረ ብርሃንን አልፈው ሸኖ ሲደርሱ ጀምሮ በየቦታው ኬላ በፈጠሩ የኦሮሚያ ክልል ልዩ ኃይሎች የሚደርስባቸውን እንግልት ሰልችተው ስራ እስከ ማቆም የደረሱበት አጋጣሚ መፈጠሩን አዲስ ማለዳ ያነጋገረቻቸው አሽከርካሪዎች ጠቁመዋል። የሚሰማን አጣን የሚሉት አሽከርካሪዎቹ መንገዱ ነፃ ሆኖ በነፃነት እንድንሰራ በተደጋጋሚ ከመንግስት አልፈን ለሚዲያ ብንጮህም ሰሚ አጥተናል ይላሉ። የዚህ ሁሉ ችግር መነሻ መንግስት ከሰሜን የኢትዮጵያ አካባቢ ተመሳስለው ወደ አዲስ አበባ የሚገቡ የጸጥታ ስጋት የሚሆኑ ሰዎች እየገጠሙኝ ነው ብሎ የጀመረው መርጦ የማስገባትና የመመለስ አካሄድ ሲሆን ቀስ በቀስ ወደ ብሔር አድጎ የአዲስ አበባ መታወቂያ የሌለው አያልፍም ከሚል ምክንያት በአደባባይ የአማራ መታወቂያ የያዘ ሰው ወደ አዲስ አበባ እንዳይገባ ተከልክሎ ከርሟል። ሲፈልጉ ይመልሱናል፣ ሲፈልጉ ገንዘብ ይቀበላሉ የሚሉት አሽከርካሪዎች በረራ ያላቸው ሰዎች ፓስፖርት እያሳዩ እንዲመለሱ ሲገደዱ ነበር ይላሉ። የዜጎች የመንቀሳቀስ መብት ከአንድ ወር በላይ ከተገደበ በኋላ ባለፈው ሐሙስ የደብረ ብርሃን አዲስ አበባ መንገድን አስተጓጉሏል ተብለው በአሽከርካሪዎችና በተሳፋሪዎቻቸው በተደጋጋሚ ቅሬታ ሲቀርብባቸው የነበሩት የኦሮሚያ ክልል ልዩ ኃይሎች ከኬላዎች ተነስተው በፌዴራል ፖሊስ መተካታቸው ተሰምቷል። ይሁን እንጂ መንግስት በርካታ ዜጎችን ለእንግልት እየዳረገ ስላለው ችግር በግልጽ የሰጠው አቅጣጫ የሚሆን ማስተካከያ ይህ ዘገባ እስከተጠናቀረበት ሰዓት ድረስ የለም። ከደብረ ብርሃን በቅርብ ርቀት ላይ ከምትገኘው ሸኖ ጀምሮ ሰንዳፋና ለገጣፎ ላይ ኬላ ላይ የተሰማሩ የኦሮሚያ ክልል ልዩ ኃይሎች በፌዴራል ፖሊስ እንዲተኩ ተወስኗል ከመባሉ ውጪ ዜጎች ያለ መገለል ወደ አዲስ አበባ መግባት ይችላሉ አይችሉም የሚለው ጉዳይ በውል ውሳኔ አላገኘም። በዚህ ጉዳይ የተለያዩ አካላት ችግሩ የዜጎች የመንቀሳቀስ መብት በጅምላ የመገደብ ጉዳይ መሆኑን በማንሳት ዜጎች የመንቀሳቀስ መብት እንዲከበር እየጠየቁ ነው። መንግስት ስጋት ካለበት ስጋቱን በሕግና በስርዓት መከላከል እንጂ በጅምላ ዜጎችን በማንነታቸው እየለየ የመንቀሳቀስ ነጻነት መብትን የመገደብ ስልጣን የለውም ሲል አዲስ ማለዳ ዘግቧል።